የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የህወሓት ህጋዊ ሰውነት መሻር ተቀባይነት የለውም ሲሉ አስታወቁ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናንት ጀነራል ታደሰ ወረደ የብሔራዊ ምርጫ ቦርድ የህወሓትን ህጋዊ ሰውነት የመሻር ውሳኔ ተቀባይነት የለውም ብለው የገለጹ ሲሆን የፖለቲካ መፍትሄ እንዲሰጠውም አሳስበዋል። ህወሓት ሰርዤዋለሁ ተብሎ በቀላሉ ሊታለፍ የሚችል ተራ ፓርቲ አይደለም ያሉት ፕሬዝዳንቱ ጉዳዩ ፖለቲካዊ መፍትሄ እንጂ በቢሮክራሲ መንገድ ብቻ መፈታት እንደማይችል አጽንኦት ሰጥተው ተናግረዋል። አብዛኛው የትግራይ ምሁራን ተቃዋሚዎችን ጨምሮ ከህወሓት ጋር ግንኙነት እንደነበራቸው የገለጹ ሲሆን ድርጅቱን ታሪካዊ ፓርቲ ሲሉ ጠርተው መሻሩ ተቀባይነት የለውም ሲሉ ተናግረዋል። የጊዜያዊ አስተዳደር ፕሬዝዳንት በምርጫ ቦርድና በህወሓት መካከል ያለውን አለመግባባት በድርድር መፈታት ያለበት መሆኑንም ተናግረዋል። ፓርቲው ከምርጫ ቦርድ ሰርተፊኬት ቢቀበልም ድርድር ብቸኛው ዘላቂ መፍትሄ ነው ሲሉ ለክልል ሚዲያዎች ተናግረዋል። የምርጫ ቦርድ ህወሓት ደረጃውን ለማሟላት ቦርዱ የያዘውን የማስተካከያ እርምጃዎችን በ6 ወራት ጠቅላላ ጉባኤ ማካሄድን ጨምሮ ተግባራዊ ማድረግ ባለመቻሉ በግንቦት ወር 2017 ዓ.ም የፓርቲውን ህጋዊ ሰውነት መሻሩ ይታወሳል። በወቅቱ ህወሓት ውሳኔውን ውድቅ ያደረገ ሲሆን የፓርቲው ህጋዊነት የተረጋገጠው በፕሪቶሪያው የጦርነት ማቆም ስምምነት እንጂ በምርጫ ቦርድ ቅድመ ሁኔታ ላይ የተመሰረተ ማዕቀፍ እንዳልሆነም ተናግረዋል። ዛሬ የራሰ በረሃዎች ወይም ደግሞ የመላጣዎች ቀን ነውና መላጣ የሆናችሁ ሰዎች እንኳን አደረሳችሁ እንላለን። በየዓመቱ እንደሚከበረው የመላጦች ቀን በመላው ዓለም በደማቅ ሁኔታ እየተከበረ ይገኛል። ይህ ቀን መላጣ የሆኑ ግለሰቦች ልዩ ባህሪያትና መልካም ምግባሮችን ለማሰብ እንዳጋጣሚ ይጠቀሙታልም ተብሎ ይታሰባል። በተለምዶ እንደሚነገረው መላጣ ሰዎች በየዋህነታቸው፣ ተግባቢነታቸውና የሰዎችን ደህንነት የሚያሳስባቸው መልካም ነገሮችን በማድረግ ይታወቃሉ የተባለ ሲሆን ከዚህ በተጨማሪ ቂም የማይይዙ፣ በቀላሉ ይቅርታ የሚያደርጉ እንዲሁም በተለይ ለትዳር አጋሮቻቸው እጅግ በጣም ታማኝ እንደሆኑ ይነገርላቸዋል። በአማካኝ የአንድ ሰው አዋቂ ጭንቅላት ከ100 ሺህ እስከ 150 ሺህ የሚደርስ ጸጉር ሲይዝ በቀን 100 ፍሬ ጸጉር በራሳቸው ጊዜ ይነቀላሉ። በማበጠሪያዎች ውስጥ ትንሽ የተነቀሉ ጸጉር ማግኘት የተለመደና ሊያስደነግጠን የማይገባ ጤናማ ተግባር ነው ተብሎ ይታሰባል። በአማራ ክልል ሊሰጥ የታቀደው የግዕዝ ትምህርት የመስጠት ተግባር በአስቸኳይ እንዲቆም መጠየቁ ተገለጸ። በዘንድሮ ዓመት በአማራ ክልል በሚገኙ የትምህርት ቤቶች ሊሰጥ የታቀደው የግዕዝ ትምህርት በአስቸኳይ እንዲቆም የደሴ ከተማ አስተዳደር እስልምና ጉዳዮች ምክር ቤት ጠይቋል። ምክር ቤቱ በዚህ ሳምንት ባወጣው መግለጫ ከትምህርት ፖሊሲ ውጭ የግዕዝ ትምህርት በግዴታ ተግባራዊ እናደርጋለን ከተባለ ጉዳዩ ሃይማኖታዊ ቅኝ ግዛት በመሆኑ ወደ ሰላማዊ ትግል እንገባለን ሲሉም አሳስበዋል። በአማራ ክልል በ2018 ዓ.ም የትምህርት ዘመን ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ ለመስጠት መሰናዳቱን የክልሉ ትምህርት ቢሮ አስታውቆ ነበር። ትምህርቱ ከ2015 ዓ.ም ጀምሮ በሙከራ ደረጃ ሲሰጥ የቆየ ሲሆን ሆኖም በመምህራን እጥረት ሳቢያ በሁሉም ትምህርት ቤቶች ማዳረስ እንዳልተቻለ መገለጹ አይዘነጋም። በዘንድሮ የትምህርት ዘመን ግን በተሻለ ዝግጅት ይሰጣል ሲል ቢሮ አስታውቋል። ምንም እንኳን የእስልምና ትምህርት ቢሮ ይህንን ቢልም የደሴ ከተማ አስተዳደር እስልምና ጉዳይ ምክር ቤት ባወጣው መግለጫ ትምህርቱ ሲዘጋጅም ሆነ ሲጠና በስውርና ሕዝበ ሙስሊሙን ባገለለ መልኩ ነው በማለት ወቅሰዋል። ይህ ተግባር የኦርቶዶክስ ሃይማኖታዊ አስተምህሮትን ተግባራዊ ለማድረግ የተፈለገ መሆኑ ተቀባይነት የለውም ሲሉ ኮንነውታል። ለሙስሊሙ ግዕዝ ይልቅ አረበኛ ትምህርት ብቸኛና የማይተካ ሚና እንዳለው የሚያስረዳው መግለጫው በክልሉ አረበኛ ትምህርት እንዳይሰጥ በኃይል ተከልክሎ ግዕዝ ማስተማር አድሏዊና የለየለት የማግለያ አካሄድ ነው ሲሉም ተችተውታል። የደሴ ከተማ አስተዳደር እስልምና ጉዳዮች ምክር ቤት የግዕዝ ትምህርት ለሕዝብ ሙስሊሙም ሆነ ለሌሎች የማህበረሰብ ክፍሎች የሚሰጠው ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ፋይዳ እንደሌለው ገልጾ በዚህ ሳቢያ ይዞት የሚመጣው ፖለቲካዊና ማህበራዊ ኪሳራ ከባድ በመሆኑ ትምህርቱን የመስጠት ውጥን በፍጥነት እንዲቆም ጠይቋል። ጠቅላይ ሚኒስትር አብይ አህመድ እስራኤል በዶሃ የፈጸመችውን ጥቃት ተከትሎ ያደረባቸውን ስጋት ገለጹ ተባለ። ከኳታር ጋር ያላቸውን አጋርነት እንዳረጋገጡ የተገለጸው ጠቅላይ ሚኒስትር አብይ አህመድ እስራኤል በኳታር ዋና ከተማ ዶሃ የፈጸመችውን ጥቃት ተከትሎ ስጋታቸውን ገልጸው ከኳታር ጋር ያላቸውን አጋርነት አረጋግጠዋል። ጠቅላይ ሚኒስትር አብይ አህመድ ከኳታር መንግስት መሪ ሼክ ታሚም ቢን ሐሚድ አልታኒ ጋር በስልክ በተነጋገሩበት ወቅት ለኳታር አጋርነታቸውን አሳይተዋል። ጠቅላይ ሚኒስትሩ ከእስራኤል በኳታር በፈጸመችው ጥቃት ላይ ጥልቅ ስጋት እንዳደረባቸው ገልጸው ጥቃቱ ሁሉንም ዓለም አቀፍ ሕጎችና ደንቦችን በግልጽ የጣሰ እንዲሁም ለኳታር መንግስትና ለቀጠናው ሀገራት ደህንነት ከባድ ስጋት ነው ሲሉ መናገራቸውን የኳታር መገናኛ ብዙሃን ዘግበዋል። በጥቃቱ ሕይወታቸውን ላጡ ሰዎች መጽናናትን ተመኝተው የኳታርን ግጭት የመፍታትና ዓለም አቀፍ የሰላም ጥረቶችን ማድነቃቸውን ተገለጸ ሲሆን፣ ኳታር መንግስት መሪ ሼክ ታሚም በበኩላቸው ኳታር በደረሰባት ጥቃት ሉዓላዊነቷንና የግዛት አንድነቷን ለማስጠበቅ ሁሉንም አስፈላጊ እርምጃዎች እንደምትወስድ ተናግረዋል። በተጨማሪም የኢትዮጵያን አቋም አድንቀው ለጠቅላይ ሚኒስትር አብይ አህመድ ከልብ ስለመነጨ ስሜታቸውና ለኳታር ሕዝብ ላሳዩት አጋርነት ምስጋናቸውን አቅርበዋል። የገለጸው በቅርቡ ኬንያና ሩዋንዳ በተመሳሳይ እስራኤል በቅርቡ በኳታር ዋና ከተማ ዶሃ ላይ የፈጸመችውን ጥቃት በተናጠል ባወጡት መግለጫ ማውገዛቸውን ተከትሎም ነው። የኬንያ ውጭ ጉዳይ ሚኒስተር ሐሙስ መስከረም 1 ቀን 2018 ዓ.ም ባወጣው መግለጫ ጥቃቱ የኳታርን ሉዓላዊነትና የግዛት አንድነት መጣስ ብቻ ሳይሆን ለመካከለኛው ምስራቅ ቀጠና ዓለም አቀፍ ሰላምና ደህንነት ከፍተኛ ስጋት ይፈጥራልም ብለዋል። በተመሳሳይ ሩዋንዳ በበኩሏ እስራኤል መሰረታዊ የግዛት ሉዓላዊነት ያለ አግባብ መጣሷ አደገኛ ነው ስትል ገልጻ ይህም ዓለምን ወደ ስርዓት አልበኝነት እየመራት ነው ብላለች። ቀደም ሲል ሌሎች እንደ ናይጄሪያ፣ ግብጽ፣ ሞሮኮ፣ አልጄሪያ እና ሶማሊያ ያሉ የአፍሪካ ሀገራት በተመሳሳይ እስራኤል በኳታር ላይ የፈጸመችውን ጥቃት ማውገዛቸው ይታወቃል። ፊንቴክ ኢንቨስትመንት ከመኪና ገዢ ደንበኞቹ በርካታ የተታለናል አቤቱታ እንደቀረበበት ተገለጸ። ከሰሞኑ በሀገራችን ከፍተኛ የሚዲያ ሽፋን ካገኙና በርካታ ታዋቂ አርቲስቶችና ግለሰቦች ከተሳተፉበት ክንውን አንዱ የፊንቴክ ኢንቨስትመንት ጋዜጣዊ መግለጫ አንዱ ነው። ተቋሙ በጋዜጣዊ መግለጫዎቹ መኪኖችን ለማስረከብ ከጅቡቲ ወደ ገላንና ቃሊቲ ለማጓጓዝ ዝግጅት ማጠናቀቁን ቢገልጽም ደንበኞች ግን ጉዳዩ ሌላ እንደሆነ በመናገር ለሚዲያችን የተጭበረበረና የተጉላላ አቤቱታ አቅርበዋል ነው የተባለው። እነዚህ በርካታ ቁጥር ያላቸው ደንበኞች እንደሚሉት የመኪና አስመጪው ከ450 በላይ ከሆነ ሰው ከእያንዳንዱ 1.3 ሚሊዮን ብር በአጠቃላይ 600 ሚሊዮን ብር ገደማ ከተቀበለ በኋላ እያንገላታቸው ይገኛል። ይህ ድርጅት BYD Seagull ሞዴል የኤሌክትሪክ መኪኖችን በግማሽ ዋጋ ቅድመ ክፍያ ማለትም በ950 ሺህ ብር በ3 ወር ውስጥ አምጥቼ ካስረከብኩ በኋላ ቀሪውን ክፍያ ከ5 ዓመት ያለወለድ በየወሩ መክፈል እንደሚቻል መግለጹም ሚዲያችን የተመለከታቸው የውል ሰነዶችና በተለያዩ ሚዲያዎች ያስነገራቸው ማስታወቂያዎች ያሳያሉ። በዚህም መሰረት ድርጅቱ እስካሁን ከ1300 በላይ ተመዝጋቢዎች ላይ ከእያንዳንዳቸው 950 ሺህ ብር ሰብስቦ ይገኛል። ከጥቅምት 2017 ዓ.ም ጀምሮ ከ192 ለሚጠጉ ተመዝጋቢዎች ብቻ መኪናውን የሰጠ ሲሆን፣ ሆኖም ግን ሌሎችን ከተመዘገቡበትና የሚጠበቅበትን ክፍያ ከከፈልን ከ9 ወር በላይ ያለፈን ቢሆንም መኪናችንን ሊያስረክበን አልፈለገም ወይም አልቻለም የሚሉ ደንበኞች በዚህ ምክንያት መኪናችን ስጡን ብለው ተሰብስበው ቦሌ ሜጋሱር ኮንስትራክሽን አጠገብ ከሚገኘው ቢሮአቸው ድረስ በተደጋጋሚ ሂደው ሲጠይቁ በተናጠል እንጂ በጋራ አናናግርም በማለት ሳያናግሩ ለረዥም ጊዜ መቅረታቸው ታውቋል።